ጤና ይስጥልን ክቡራን ተመልካቾቻችን፣ የከበረ ሰላምታችን ወደ እናንተ ይድረስ። ይህ በየሳምንቱ ወደ እናንተ የሚደርሰው የማለፊያ መሰናዷችን ነው። ወቅታዊና አዳዲስ መረጃዎችን ከማለፊያ ጥቅል ጋር አዋህደን ወደ እናንተ ለማድረስ እኔ ሰላማዊት ለማና ባልደረባዬ ሳምሶን አንተነህ የፊት መስመሩን ይዘን ተሰይመናል።
እንግዲህ በየሳምንቱ ወደ ፕሮግራማችን ከማለፋችን በፊት የምናነሳቸው ጉዳዮች አሉ። በተለይም በዚህ ሳምንት የሚዲያ award ተካሂዶ ነበር።
አዎ፣ በሀገራችን የመጀመሪያው የሆነው የሚዲያ award በሀገራችን ተካሂዷል። በ award ኡ ላይም የተለያዩ የኪነ ጥበብ ባለሙያዎችና አርቲስቶች እንዲሁም ደግሞ ታላላቅ ጋዜጠኞች በ art ውስጥና በሚዲያው ዘርፍ ብዙ ስራዎችን የሰሩ ሰዎች ተገኝተውበታል። በፕሮግራሙም የተለያዩ እጩዎች ቀርበው ተሸላሚ እንዲሆን ተደርጎበታል።
ሽልማቶቹ በተለያዩ ዘርፍ ነው ያለው። አንድም በዜና አንባቢ፣ በሬዲዮም፣ በቴሌቪዥንም፣ በሴትም በወንድም የመዝናኛ ፕሮግራም አዘጋጆች፣ የተለያዩ ይዘቶች ያላቸው በየይዘታቸው ፕሮግራሞቹም ጭምር የተሸለሙበት ነበር። የመጀመሪያው እንደመሆኑ መጠን በጣም በጉጉት ሲጠበቅ የነበረ ነው። ከዛም ውጪ እንግዲህ ከዘርፎቹ በተጨማሪ ህዝብ ደግሞ ምን ይላል እስቲ የህዝብ ድምጽ ብቻ ለብቻውን ምርጫ እናድርግ በሚል የህዝብ ምርጫ በሚል ደግሞ ተካቶበት እንግዲህ የህዝብ ድምጽ የሆነው ኦቢኤን በህዝብ ድምጽ አሸናፊ መሆን ችሏል። የጫያ ፕሮግራም አዘጋጅ የሆነው አንዋር ጀማል የዚህ ሽልማት ተሸላሚ በመሆኑ እኛም ደስ ብሎናል። ለሌሎቹም በተለይ በጋዜጠኝነት ዘርፍ ላይ ለሚሰሩት በአጠቃላይ ደግሞ ይሄ ሽልማት የተሸለሙትም በእጩነት የቀረቡትም መታጨት ራሱ ቀላል ስላልሆነ ማለት ነውና እንኳን ደስ አላችሁ ልንል እንወዳለን።
አዎ፣ ደስታው የጋራ ነው። ደስታው የመላ ኢትዮጵያን ደስታ ነው። በሚዲያው ዘርፍ ከዚህ ቀደም award ኦች ተዘጋጅተው አያውቁም። ምናልባትም በኪነ ጥበብ ዘርፉ፣ በ art ኡ፣ በሙዚቃው ያሉ award ኦች ይዘጋጁና በርካቶች ይሳተፉበታል። እንደ ሚዲያ ግን መካተቱ ምናልባትም የሚዲያ ማለት የመንግስት አራተኛ አካል ተብሎ እንደሚነሳ ሁሉ ብልሹ አሰራሮችንም ከመከላከል አንጻር ሚዲያው የህዝብ ሆኖ እንዲያገለግልና ልዩ የሆነ ውድድር ውስጥ ተገብቶ ህዝብ ተኮርና ህዝብ እንዲጠቀምበት ሚዲያን የህዝብ የማድረግ ሚና ጉልህ ሚና አለውና ቀደም ሲል እንዳነሳህም የ2016 ምርጥ የሚዲያ ጋዜጠኛ ተብሎ ጋዜጠኛ አንዋር ጀማል በጫያ እጩ ሆኗል። ጫያ ደግሞ በይዘቱ ለየት ያለ፣ ምናልባትም በሌሎች ሚዲያ ላይ የምርመራ ጋዜጠኝነት ሲካሄድ በቀጥታ ስርጭት አይካሄድም። ምናልባትም ሰዎች የምርመራ ጋዜጠኝነት ላይ የተቆረጠ ሀሳብ ሊኖር ይችላል፣ የተጨመረበት ነገር ሊኖር ይችላል ሳይሉ በቀጥታ ጫያን የህዝብ ጥያቄን አቅርበው ምላሽ እንዲሰጥበት የሚደረግ በመሆኑ ደግሞ በይዘቱ ለየት ያለ ሽልማት ያደርገዋል።
አዎ፣ በተለይም ህዝብ በቀጥታ መሳተፉም ደግሞ አንድም ሰዎች ያለውን ነገር ነባራዊ ሁኔታ ካሜራው እዛ ስፍራ ተገኝቶ የሰዎችን ሀሳብ ሰብስቦ በቀጥታ ስርጭት ደግሞ ሀሳቡን እንዲገልጽ፣ ምክንያቱም ቀደም ብለሽ ያነሳሽው ሀሳብ እንዳለ ሆኖ ሰዎች አንዳንዴ ተአማኒነት እንዲኖረው ይበልጥ ግልጽነት ይምጣ ተብሎ በተለያዩ ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድም ሲያነሱ እንመለከታለን። የምርመራ ጋዜጠኝነት መበረታታት አለበት በሚለውና በርካታ ተጽዕኖዎች ፈጥሮ ለውጦች አምጥተዋል። በበርካታ ቦታዎች የጫያ ከተሰራ በኋላ ግብረ መልሱ ምን ይመስላል የሚለው ቅኝት ተደርጎ ነበረ። አበረታች የሚባል ውጤትም ተገኝቶበታል እና እንዲህ አይነት ዝግጅቶች ሊበረታቱ ይገባል።
ጥሩ ፉክክርና የተሻለ ስራን ይዞ ለመውጣት ያደርሳል እያልን የ2016 ምርጥ ጋዜጠኛ ሆኖ በህዝብ ድምጽ ብቻ የተመረጠው አንዋር ጀማል እዚህ ስቱዲዮአችን ተገኝቷል። እንኳን ደስ አለህ ልንለው እዚህ ጠርተነዋል። እሱን ተቀብለን ደግሞ ስሜቱን የምናጋራችሁ ነው የሚሆነው። አብራችሁ ነው። አዎ፣ መቼም እንኳን ደህና መጣ አንልም፣ ቤትክ ነው አንዋር አይደል?
እዚሁ ነው ማድሮ፣ እዚሁ ነው ውሎ አዳር በለው።
ውሎ አዳር እዚሁ ነው። እንግዲህ ያው የስራ ውጤት ደግሞ እንዲህ ታይቶ ሽልማት ሲሰጥ በጣም ደስ ይላልና ምን ስሜት ፈጠረብህ? በተለይ ደግሞ የተለያዩ ዘርፎች አሉ። በእርግጥ የህዝብ ድምጽ ቢሆንም ከየዘርፉ ተመርጠዋል። የህዝብ ብቻ ተብሎ ደግሞ መመረጥ ምን አይነት ስሜት አለው?
ስሜቱ ያው የህዝብ ነበርና ወደ ህዝብ ተመለስን። እንደዛ አይነት ስሜት አለው። ኦቢኤን እንደምታውቀው የህዝብ ድምጽ ይላልና እኛ የህዝብ ድምጽ ስንሆን ህዝቡ ደግሞ ድምጽ ሆነን ደስ ይላል። ይሄ ነገር ግጥምጥሞሹ አሪፍ ይመስለኛል እና መስራት እንዳለብን፣ ከሰራን ህዝብ የሚያይ ብዙ አይን እንዳለው ያሳየን ይመስለኛል እና ደስ ይላል። ውድድሩም አሪፍ ነበረ። አጀማመሩ አጨራረሱም አሪፍ ነበረ። በህዝብ ድምጽ ሲሆን ህዝብ ሲመርጥ ደግሞ በጣም የሚሰጠው ስሜት ትንሽ ላቅ ያለ ነው፣ ከሌላው ከፍ ይላል እና እሱ ደግሞ የተመረጠው አንዋር አይደለም፣ በነገራችን ላይ ኦቢኤን ነው።
ኦቢኤን የህዝብ ድምጽ ነው፣ ህዝብን ይመስላል። ስለዚህ ህዝብ እኛ እኔን ትመስላለህ ብሎ ነው የመረጠን ኦቢኤንን።
ስለዚህ በተለይም በጫያ ነውና የህዝብ ድምጽነቱን በህዝብ ድምጽ ያረጋገጠ ሚዲያ ነው ብለን መውሰድ እንችላለን።
ገና እናረጋግጣለን። ማረጋገጥ ነው የጀመርነው።
ጅማሬው ነው።
ጅማሬውን በዚህ ልክ ህዝቡ ካደመቀው እንግዲህ ብዙ ይጠበቅብናል ብዬ አስባለሁ።
ምናልባት አንዋርንም ጫያንም ይዞት የወጣው ይዘቱ ነው ብለህ ታስባለህ? በኦቢኤን ከተካተቱ ይዘቶች መካከል በቀጥታ ስርጭት የምርመራ ጋዜጠኝነትን ማካሄድ በራሱ የህዝብ ጥያቄን፣ ህዝብ የሚፈልገው ጥያቄ ምላሽ መስጠት ነውና የይዘቱ ሊሆን ይችላል እጩ ያደረገውና ተሸላሚ ያደረገው ብለህ ታስባለህ?
እሱም ሊሆን ይችላል። ይዘቱ እውነትም ብዙም ያልተለመደ ነው። ለእኛም ልምድ በደንብ ልምድ እንድናካብት ያደረገን ይመስለኛል። በኢትዮጵያ ሚዲያ ታሪክ በዚህ ልክ የህዝብን ድምፅ እያሰማ፣ ዶክመንቶችን ሰብስበ፣ ባለስልጣንን አምጥተ በቀጥታ ስርጭት ሙግት መግጠም ብዙም አልተለመደም። ብዙዎቹም የሚፈሩ ይመስለኛል። እኔም ሳልፈራ አልቀርም አንዳንዴ። ግን ያው ህዝብ ወክለ እስከሆነ ድረስ ህዝብ ስትሆን ደግሞ ትንሽ ፍርሃት ይለቃል። ህዝብ አይፈራም። የኢትዮጵያ ህዝብ ደግሞ በዛ ላይ አይፈራም እና አሪፍ ልምድ ያገኘንበት ይመስለኛል። ላይ ለየትም ይላል ፕሮግራሙ፣ አቀራረቡ በቀጥታ ስርጭት ሲሆን ደግሞ ትንሽ ደመቅ ይላል እና የተለየ ይዘት ይዞ ነው የመጣው። ኦቢኤን ሊመሰገን ይገባል ለዚህ። ሂድ፣ እኔ edit አላረግህም፣ በቃ live የህዝብን ድምፅ አሰማ ብሎ ሲፈቅድልህ ትልቅ chance ነው። ይሄ platform ባይፈጠር ሊሆን አይችልም። ይሄ ሁሉ ሊመጣ አይችልም። ሚዲያው ማመን አለበት በዛ platform እና ደስ የሚል ነው። ለሌሎች ሚዲያዎች ራሱ አርአያ የሚሆን ነው። ሊማሩበት ይገባል። እኛም ተምረንበታል። ደግሞ በአማርኛም እንመጣለን በቅርብ። በአፋን ኦሮሞ ብቻ አይደለም። ብዙ ሰዎች ለምን መሰለ ሲያገኙኝ አፋን ኦሮሞ የማይችሉ ሰዎች እያስተረጎሙ የሚሰሙ ሰዎች አሉ። ታውቃለህ? ጫያን አስተርጉሜ ነው የምሰማው የሚሉ ሰዎች አሉ። ዝም ብሎ movement ኡን ነገሩን አይቶ ብቻ የሚወዱ ሰዎች አሉ። ስለዚህ ይሄ መልእክት ነው። በአማርኛም ኑ እንደማለት ነው።
አዘጋጁ እያልክ።
አይ ደስ ይላል። በተለይ ከምርመራ ጋዜጠኝነት ጋር ተያይዞ ምናልባት በፊት በኢቲቪ ማለት አሁን ኢቢሲ በሆነው አይናችን ፕሮግራም ነበረ። ያ ረዥም ጊዜ ወስዶ የሚሰራ ቢሆንም ይሄ ደግሞ ትንሽ ፈታኝነቱ ቀጥታ ስርጭት መሆኑም ነውና አንዳንዴ ወደ አንዳንድ ቦታ ሄደ መረጃ አሰባስበ መጥተህ እዚህ ስትሰራ የተለየ የገጠመ ነገር አለ?
አንዳንዴ ኃላፊዎቹም ይጠፋሉ፣ ሰዎቹም ይጠፋሉ። ድምፅ ልሁንለት ብለህ ሄደህ ጥሎክ የሚጠፋ ሰው አለ። ከዚህ ለፍተህ ሄደህ ምን ብለህ እዛ ስትሄድ በቃ ዛሬ መናገር አልፈለግኩም ይላል። አንተ ሰኞ ነው የምታቀርበው፣ ማክሰኞ እናገራለሁ ይላል። ማክሰኞ በቃ ማክሰኞ ተገናኝተን እናወራለን ይላል።
ሰኞ የሚሄድ ፕሮግራም እሱ ማክሰኞ።
የግብዓት መረጃ የሚሰጡ ሰዎች።
አዎ፣ አንዳንዶቹ ደግሞ ደስ ብሏቸው አንተ live ላይ እያለ፣ ቀጥታ ስርጭት ላይ እያለ ይደውሉልሃል በስልክ፣ ቀጥታ ሊያገኙህ ነው የሚፈልጉ። በዛው ስሜታቸውን ማጋራት ይፈልጋሉ። አንዳንድ ኃላፊዎችም ደግሞ በዛው ልክ የሚቀሩ አሉ፣ አጋጥመውናል። እና ደስ ይላል የህዝቡ feeling በሄድንበት። እኔ ብዙም አልወጣም normally፣ ወጣ ሲል በዚህ ልክ ነው እንደምንደመጠው እላለሁ አንዳንዴ። እና በጣም interest አለው ህዝቡ፣ በቃ ከውስጡ ነው የምትናገረውና ሁሉም ደስ ብሎት ነው የሚሰማ። የተለያዩ ገጠመኞች አሉ። ያው hard talk ሲሆን ገጠመኞቹም ትንሽ ጠጠር ይላሉ ይመስለኛል፣ አያዝናኑም።
አስደንጋጭ ነው።
አስደንጋጭም አስፈሪም ናቸው። ግን ህዝብ ከኋላ ካለ ምንም የሚያስፈራ ነገር የለም። ለህዝብ ድምጽ ለመሆን ነው የምንሰራና ኦቢኤን በጣም ሊመሰገን የሚገባ ድርጅት ይመስለኛል። ሌሎችም ኦቢኤንን ጠጋ ብሎ ቢማሩበት ቢያዩት ብዙ ነገር ያገኙበታል። ትናንትም እንደዛው ያስተማርን ይመስለኛል በዛ መድረክ ላይ ኦቢኤን በዚህ ልክ በህዝብ ድምጽ ተመርጦ የሚወጣ ጋዜጠኛ መፍጠሩን። እናንተም ሄዳችሁ ትንሽ exposure ኡ ቢኖር by the way ትመረጣላችሁ።
ሁላችንም ተመራጭ ነን፣ አሸናፊዎች ነን።
ተስፋ አለን። አዎ፣ ምክንያቱም OBN ውስጥ ስላለ።
አይ ደስ ይላል። እንዲህ አይነት የምርመራ ጋዜጠኝነትም ይሁን በተለያዩ ዘርፎች መታጨቱም አንድ ነገር ነው። እንግዲህ አንዋር ስትታጭ መጀመሪያ እስቲ ወደ ኋላ እንመለስና ስትታጭ ምን ስሜት ተሰማ? መጀመሪያ አንዳንዴ ለምን አይታጭም ብሎ መጀመሪያ ላይ እንግዲህ platform ኡ ራሱ የመጣው የህዝብ ግፊት ያመጣው ምርጫ ነው እና በዛ ልክ እመረጣለሁ ብለህ ወይም እንዲህ ተጽዕኖ ፈጥሮ ሰው ያስመርጠኛል ብለህ አስበህ ታውቃለህ?
አላሰብኩም። አንተ እውነቴን ነው ማለት ተወዳዳሪዎቹንም አይታል፣ ጎበዝ ጋዜጠኞች ናቸው። በእኛ ሀገር context ጎበዝ የተባሉ የሚችሉ ሰዎች ናቸው። በተለያየ platform ብንኖርም የሚችሉ ሰዎች ናቸው ብዙዎቹ። እኛ ጋም የሚችሉ ብዙ አሉ። ህዝብ በዛ ልክ ግፊት አድርጎ እስከ መጨረሻው ከኛ ጋር ባይሆን አስቤም አላቅም። እኔ personally እንደዚህ ለምርጫ ምናምን አይደለም፣ ሰርተንም አናቅም። ዝም ብለን ነው የምንሰራው። በየሳምንቱ አንተ ሰኞ ለመቅረብ ነው እንጂ የምታስበው ጫያን ይዘህ ሽልማት ይኖራል አይኖርም፣ እንደዚህ አይነት platform ኦችም አልነበሩም። የመጀመሪያም ነው በኢትዮጵያ ታሪክ እንደዚህ media award፣ ሚዲያ ማመስገን። ብዙውን ጊዜ እኛ ሰዎች ሲመሰገኑ ሄደን መዘገብ ነው ስራችን አይደለ? ብዙ ሰው እከሌ ተመሰገነ እከሌ ተሸለመ ነው የምንሰራው። የሚዲያ ሰው ሲሸለም የመጀመሪያ ነው። በመጀመሪያው ደግሞ በዛ ልክ አሸንፋለሁ ብለህ ብዙም አታስብም። ግን ህዝቡ ጋር ያለው ስሜት ይናገራል የሆነ ነገር ግን ትጠረጥራለህ። በጣም እኔ ተናግሬ አላውቅም personally እስከ ዛሬ ባሉኝ platform ኦች። ማለት በዚህ ዘመን ያው በ social media ው ምናምን ተፍ ተፍ ትላለህ፣ በፌስቡክም በምናምን አንዋር ምረጡ ብዬ አላውቅም። Personally still እንኳን መረጣችሁኝም አላልኩም። ህዝቡ ራሱን ያመሰግናል። ባገኘው መንገድ እንደዚህ ያመሰግናለሁ እንጂ ምንም ጽፌ አላውቅም እስካሁን። በእኔ ስም የሚጽፉ አሉ፣ ግን አለቻ የቺ ዘመን ችግር።
ኧረ እንትን ሁላ ነበረ አንዋር ጫያ የሚል።
Social media እንደውም አትጠቀም አንዋር?
እጠቀማለሁ ግን ብዙም አልጽፍም። እንደዚህ አሁን ስለ media award ምንም ጽፌ አላውቅም።
በፌስቡክ ገጽ ላይ ምንም ያሰፈርኩ የለም፣ ግን ቲክቶክ ላይ ራሱ አንዴ ጫያ የሚል አለ፣ አንዋር ጫያ የሚል አለ።
አንዳንድ ቲክቶኮችን አይታል ሆነ ይሰራሉ። አንተ meme ነው ምንድን ነው የሚባለው? ቢሮ ውስጥ ቁጭ ብሎ አንዱ እንደዚህ እግሩን ሰቅሎ ምናምን ሰው መጥቷል ምናምን ሲባል ሰው ልኮልኝ ነው ያየው።
አንዋር መጣ
ታውቃለህ፣ አይደርስም እንደዛ አይነት ነገር እኔ ጋር እና አንዋር መጣ ምናምን፣ የትኛው አንዋር ምናምን፣ አንዋር ጫያ መጣ ሲባል የለም በለው የለም በለው ደስ ብሎኛል።
እየሸሸ ሄዳል።
ጠረጴዛ ስሩ ላይ ይገባል የማይቻል።
እኛ በዛ ልክም አስፈሪ አይደለንም። በአግባብ በሚዲያው ሙያው በሚፈቅደው ልክ ነው የምንሰራው። By the way ሰዎች በማይሆን መንገድ interpret ማድረግ የለባቸውም። እኛ በትክክል ሙያውን ተከትለን ህዝብን ይጠቅማል ያልነውን ነገር ነው በጣም በመጠንቀቅ ነው የምንሰራው። አንዳንዶቹ እነሱን ለማጥቃት የመጣን ይመስላቸዋል። አንዳንዶቹ ለመጥቀምም የመጣ ነው ይመስለዋል። ለመጥቀምም ለመጉዳትም አንሰራም። መስራት ስላለብን እንደ ባለሙያ፣ እንደ ሚዲያ፣ እንደ organization ነው የምንሰራው። በዛ ልክ ቢሆን አሪፍ ነው። ግን በጫያም አንዳንድ funny ነገሮችም አሉ ለማለት ያህል ነው። መዝናኛ ስለሆነ እናንተ ፕሮግራም
ወደ መዝናኛው እየሞከርክ ነው። እንደው እንዳያፋጥጣን ብለን እየፈራን ነበረ።
አይ በሚቀጥለው እንደውም በመዝናኛ ልሸለም እችላለሁ።
በመዝናኛው ዘርፍ ሙከራ ታደርጋለህ። ጫያ ሲሰራ በተለያዩ አካባቢዎች ያሉ ክፍተቶችን ማሳየት ነው እና ክፍተቶቹ ተሞልቶ ያሉባቸው ቦታዎች ምን አይነት ምላሽ ህዝቡ ይሰጣል? ደስታውን ማክበር ስላለብን ደግሞ አንቺ ሽር ጉድ ብትይ በዛው ደስ ይለኛል።
አዎ፣ ደስታውን ለማክበር ትንሽ ነገር አዘጋጅተናል።
እሱ ደግሞ ጥያቄያችንን ይመልስልን።
ህዝቡ ጋር ያለው ነገርና አንዳንድ አመራር እኛ የምናመጣቸው በብዛት አመራሮች ናቸው። ከወረዳ ከከተማ ከንቲባዎችን፣ የወረዳ አስተዳዳሪዎችን ወይ የቢሮ ኃላፊዎችን ነው። እንኳን በደህና መጣሽ።
እንኳን ደህና ቆየህ አንዋር።
ማህበረሰቡ ያሳየውን ይሄ ነገር ቢሰራ የሚለውን ወስዶ ወዲያውኑ ጠዋት ከዚህ እንደተመለሰ የሚፈቱ መሪዎች አሉ። በሚገርም ሁኔታ ወስዶ ችግሮችን አጥንቶ በቃ ይሄ መፍታት እችላለሁ ብሎ ወስዶ ወዲያውኑ ፈታለሁ ይሄን ነገ ጠዋት።
አይተህ ከሆነ እዚህም ሆኖ አሁኑኑ በስልክ እፈታለሁ የሚልም አለ። ላይ
እዚሁ እንፈታለን ይላል።
Commitment አለው ማለት ነው። እውነትም በተባለው ሰዓት መጥቶ ችግሮቹን ለመፍታት፣ የህዝቡን የሚመራውን ህዝብ ድምፅ ሰምቶ ለመፍታት የሚጥሩ መሪዎች አሉ። ብዙ improvement ን አምጥተናል። አሁን አንዳንድ በ message ምናምን የሚመጡልን ነገሮች ብቻ የሆነ ወረዳ ላይ ስለተሰራ ብቻ የሆነ ወረዳዎች ላይ ለውጦች እየመጡ ነው ብሎ message ይልኩልናል። በዛ ልክ commitment ወስዶ የሚፈቱ አመራሮችም የብዙዎችን ችግር ፈትናል። ለምሳሌ ዲገሉና ጭጆ የሚባል አንድ ወረዳ ብቻ simple example ልውሰድልህ። መንገድ እንዲወጣላቸው ጨረታ ወጥቶ ባጀት ተበጅቶ 2016 ገና ሲጀምር ማለት ነው። አራቴ አምስቴ ጨረታ ወጥቶ ምንም መስራት አልቻሉም። እስከ ስምንተኛ ነው ዘጠነኛ ወር በቃ አመቱ ሊያልቅ ነው መንገዱ ሳይሰራ ሄድን ሰራን። በ2 ወር በአንድ ወር ውስጥ ያ አራቴ አምስቴ ጨረታው ያልተሳካ መንገድ ተሰርቶ ተመረቀ። ህዝቡ አመሰገነ። ይሄ በጣም ትልቅ ድል ነው።
በጣም።
So ከዚህ
ይበረታታሉ ሰጉሬዎች።
አዎ፣ so ብዙዎች አሉ 14 ዓመት 15 ዓመት ሲመላለሱ የነበረ ችግራቸው የተፈታላቸው፣ ጫያ ከሰራም በኋላ ብዙዎች ችግራቸው የተፈታላቸው የሚያመሰግኑን ሰዎች አሉ። Still ግን መድረስ ያለብን ቦታ አልደረስንም። ቀበሌ ድረስ ኑ እያሉ ነው፣ በየዞኑ ኑ እያሉ ነው፣ በደንብ ስሩ እያሉ ነው። በደንብ በደንብ መስራት ይጠበቅብናል ብዬ አስባለሁ።
በጣም እናመሰግናለን። እንግዲህ ያው በአማርኛም እንመጣለን ጫያ በአማርኛም። ይሄን ግን ደስታውን ማክበር ስላለብን እንግዲህ ኬኩን እንድትቆርስ እንጋብዛለን።
አብረን አይሻልም?
እሺ፣ መሀሉን እሺ።
ኬክ መቁረስ ላይ ብዙም አይደለሁም። አንተ ትኩስ፣ እኔስ ብዙ
በቃ እኔ ደግሞ ላጨብጭብ አይሻልም? ለያዝ። እንኳን ደስ ያለህ። በጣም ደስ ይላል። እንኳን ደስ ያለህ። ይሄ ነው፣ የጋራ ነው።
ደስታችን የጋራ
ህዝብ የወደደው ጋዜጠኛ ነክ። ለህዝብ መስራት መልሶ ይከፍላል። ከዚህ በበለጠ በተሻለ ይዘት አሁን እንዳነሳኸው እንደምትመጣ ተስፋ አለን። ድርብ ኃላፊነት የተሰጠክ፣ አንዳንዴ recognition ድርብ ኃላፊነት ነው። የተሰጠን ድርብ ኃላፊነት ለሌሎችም ተምሳሌት ሆነክ እንደምታስተላልፍ ተስፋ አለን። ከቀድሞ የተለየ ቅድምም በተለያዩ ቋንቋዎችም ይቀጥላል ብለሃል። ምን መሰራት አለበት? ሌሎች ሚዲያዎች መውሰድ ያለባቸው ተሞክሮ ምንድን ነው?
እንግዲህ እውቅናው የተሰጠን የህዝብ ድምጽ ስለሆነ ነው። መቀጠል ነው። የህዝብ ድምጽ መሆናችንን በተለያዩ ኦቢኤን ኢትዮጵያን ይመስላል ብያቸዋለሁ። ቀድሞውኑ ከ19 ቋንቋዎች በላይ አለን። በትክክል ኢትዮጵያን ለመሆን፣ ኢትዮጵያን ለመምሰል የሚሰራ፣ የሚተጋ ትክክለኛ ሚዲያ፣ ትክክለኛ ቤት፣ ትክክለኛ ስቱዲዮ ውስጥ ነው ያለነው። ስለዚህ ይሄን የህዝብ ድምጽ የዚህኛው የዛኛው ህዝብ አይደለም፣ የህዝብ ድምጽ ሆነን ለመስራት በጣም እንተጋለን። በመዝናኛው እናንተ እንደምትሰሩት በአማርኛውም በአፋን ኦሮሞውም በሌሎች ቋንቋዎችም በጣም እየመጣን ነው፣ እየተዘጋጀን ነው። በዜናም ይሁን በወቅታዊ ፕሮግራሞችም ይሁን በመዝናኛውም ይሁን የህዝብ ድምጽ ባይዘ የሚሆነው በጫያ አይነቱ ብቻ አይደለም፣ በመዝናኛም የህዝብ ድምጽ ይኮናል አይደል? በሁሉም በዜናም ባለን platform ኦች በሙሉ በዛ ልክ መቅረብ መቻል አለብን ብዬ አስባለሁ። ለዛውም እየተዘጋጀን ነው። በተለያዩ ዘርፎች ህዝብ ይሸልመናል። በትክክል እንሰራለን። ብዙ ነገሮችን እየተዘጋጀን ነው። ቋንቋዎችን international ም ለመጨመር እየሰራን ነው። በመዝናኛም የሚታወቅ ሚዲያ ጅማሬዎቹ በጣም አሪፍ ነው። እናንተ የጀመራችሁት ነገር ሌሎች በየዘርፉ እናንተ ስል እኔም የእናንተው ነን፣ አብረን ነን።
አብረን ነን።
ዘርፉን ለማለት
አራቅነህ እንዴ?
በዘርፉ መቼስ አማርኛ ብዙ አያስቸግርም።
አያስቸግርም። አይ በአማርኛ እንደውም ጫያ ይስራ እያለ ነው።
እስካሁን ጥሩ ነው። እስካሁን ጥሩ ይመስለኛል። ያው ብዝሃ ቋንቋ ነን እኛ፣ ኢትዮጵያን እንመስላለን የሚል ለዛ ነው። እና በደንብ እንሰራለን። መመስገን ያለባቸው ብዙ ሰዎች አሉ። የኢትዮጵያ ህዝብ፣ የኦሮሞ ህዝብ፣ የመረጠን ህዝብ፣ ለወደፊትም ድምፁ የምንሆንለት ህዝብ፣ ድምፅ መልሶ የሚሰጠን ህዝብ፣ ስንሰራ የሚያበረታታን፣ ስናጠፋ ደግሞ እችን አስተካክሏት። ስድቦች ወይ ነቀፌታዎች ባይዘ ጥፋ ለማለት አይደለም፣ ተስተካከል፣ እችን ነገር ብታስተካክል ወድሃለሁ፣ አከብርሃለሁ ለማለት ያህል ነው እና ትንሽ መበርታት ያስፈልጋል። PM ኡ prime minister ኡ ስለ ሚዲያ ሲናገር አይታለት ትልቅ አገር ሲኖር ትልቅ ሚዲያ ይኖርሃል። ትልቅ ጋዜጠኛ የሚፈጠረው በትልቅ ሚዲያ ውስጥ ነው። ስለዚህ ኦቢኤንን ካጠለቅን ትልቅ ጋዜጠኞችን ማፍራት እንችላለን። ምንም ጥርጥር የለውም። ኦቢኤን እያደገ ሲመጣ በቴክኖሎጂውም በሰው ኃይልም በ everything እያደገ ሲመጣ ጋዜጠኞች እየወጡ መጡ። ብዙ እናወጣለን። Institution ኑ ያድጋል። ሰዎች በዛ ውስጥ እያደጉ ይሄዳሉ። በሁሉም ዘርፍ በየዘርፉ ሁሉም መጠንከር አለበት። ትልቅ አደራ ነው የተሰጠን እንደ ሚዲያ እንደ institution። ይህን አደራ ሁሉም ለመወጣት ቀን ከሌሊት በመስራት የተሻለ ሆነን ለመምጣት ወደ አዲስ ዓመት እየሄድን ነው። 2017 እየመጣ ነው። 2016ን በድል አጠናቅናል። ሚዲያ award የኔ ብቻ አይደለም፣ ኦቢኤንም ወስዷል። እንደ ሀገር ከ PM እጅ ወስደናል። ደገም ነው ዘንድሮ ሁለት ነው አይደል? በሚቀጥለው ሶስት አራት ይሆናል። ለዛ መበርታት ይፈልጋል። ትንሽ እንቅልፍ መቀነስ ያስፈልጋል። በጠዋት መግባት ይፈልጋል። ማታ መቆየት ይፈልጋል። ማንበብ ይፈልጋል። መዘጋጀት ይፈልጋል። ህዝብን ማወቅ ይፈልጋል። ህዝብን መሆን ይፈልጋል። በዛ ልክ ከተዘጋጀን የሚገርም ስራ እንሰራለን። ለዚህ ደግሞ እነኚህ እዚህ ስቱዲዮ ውስጥ ያሉ ካሜራዎች፣ ካሜራማኖች አላልኩም፣ ካሜራዎች በጣም ሊመሰገኑ ይገባሉ። ጫያን አመቱ ሙሉ ሲያሳዩ ነበር። እነሱንም እናመስግን። ከነሱ ኋላ ያሉ ደግሞ ካሜራማኖች አሉ፣ ስቱዲዮ ውስጥ ያሉ ባለሙያዎች አሉ። መስክ ስንወጣ ከዛ ወድቆ ተነስቶ ያንን ነገር ጫያን የመሰለ ሌሎች ፕሮግራሞችን የሚያመጡ ባለሙያዎች አሉ። በጣም የሚችሉ ባለሙያዎች አሉ። እነሱን አጉልተን ማሳየት መቻል አለብን። ኦቢኤን ሊመሰገን ይገባል። ህዝቡ በጣም ሊመሰገን ይገባል። ለሁሉም ምስጋናችን ይድረሳችሁ። እንክሳችኋለን። አገሪቱ አሁን የያዘችው አቅጣጫ በኢኮኖሚ ብዙ ዘርፍ ላይ ብዝሃ ቋንቋ ነው የሚባለው። ብዝሃ ቋንቋ፣ ብዝሃ ኢኮኖሚ፣ የተለያዩ ዘርፎች ላይ ነው focus አድርገን ኦቢኤን ይህንን ቀድሞ ተቀብሎ በኢትዮጵያ ደረጃ አይደለም በአፍሪካ ደረጃ የተዘጋጀ ሚዲያ ነው። Horn of Africa ብሎ ከፍቶ እየሰራ ያለ ሚዲያ ነው። International ም በቅርብ ያመጣል። ብዙ ቋንቋዎች አሉ። ኦቢኤንን ካዩ ከጠዋት እስከ ማታ በጣም በብዙ ቋንቋ ትምህርት ቤት በለው ይማሩበታል። ኢትዮጵያን በውስጡ ያሉ እና Horn of Africa የሚገርም ስራ እየሰራ ነው። በጣም ይበረታል፣ በጣም ይጠነክራል። የኢትዮጵያን ገጾችን ያሳያል ብዬ አስባለሁ። ጋሜ ያለ ህጻናት ላይ የሚሰራ ሬዲዮኖች አሉ፣ ኤፍኤሞች አሉ። ስለዚህ ኦቢኤን ትልቅ institution ተቋም ነውና በዛ ልክ ቢረዱን ብቻ ዋጋ የለውም፣ እንዲረዱ ማድረግ መስራት ይጠበቅብናል እና Horn of Africa በጣም መበርታት አለበት። የአፍሪካ ድምጽ መሆን መቻል አለበት። ኢትዮጵያን በትክክል ስዕሏን ማሳየት መቻል አለበት። ለዛውም እየተጋ ነው። ትንታግ የሆኑ ጋዜጠኞች አሉበት የሚሰሩ፣ ሰርቶ ያልሰለቹ፣ ገና ገና በሙያው በጣም የሚጎመሩ፣ ለወደፊት ወጥቶ የሚታዩ ብዙ ሰራተኞች ያሉበት፣ በቴክኖሎጂም የበቃ፣ በቅርቡ ራሱ የአፍሪካ boxing champion ነው። በአፍሪካ ደረጃ ዓለም አቀፍ የሆነ ውድድርን ኦቢኤን ነው። ትልቅ institution ነው። በቴክኖሎጂ የደረጀ ነው። ቴክኖሎጂው ኢትዮጵያን ስም build ያደረገ ነው። ተፈልጎ የማይገኝ ነው።
በዲኤስቲቪ የሚተላለፈውንም
ያ እግር ኳስን እኛ ነን ሰው ጋር እያደረስን ያለን የኢትዮጵያ ፕሪሚየር ሊግ።
ስለዚህ ይገባናል።
ስለዚህ ገና 17 18 ዓመት የሚጠጋ እድሜ ያለው ሚዲያ ይህን ሁሉ መስራት ከቻለ ብዙ መስራት እንደሚችል የሚያሳይ ነው እና ከኛ ብዙ ይጠበቃል። ህዝቡም ብዙ ይጠብቃል። እኛም ብዙ ከኛ እንደሚጠበቅብን እናውቃለን። ለዛ የተዘጋጀ ማህበረሰብ፣ የኦቢኤን ማህበረሰብ build እያደረግን ነው እና በጣም አመሰግናቸዋለሁ ስላከበራችሁ።
ማህበረሰብ በጣም እናመሰግናለን። 2017ን እያጣጣምን ጀመርን። ያው ልንጀምር ስለሆነ ማለት ነው እያገባደድናል። 2016 በድል አጠናቀናል። 17 ይቀረናል። በሰፊው እንዘጋጃለን። በጣም እናመሰግናለን።
ግን አሁንም በድጋሚ እዚህ ስለተገኘክና ስሜት ለተመልካቾች ስላጋራክ ከልብ እናመሰግናለን።
መልካም ጊዜ ይሁንላችሁ። አመሰግናለሁ።
እናመሰግናለን። ያው ስራ ስላለ ወደ ስራ ሮጣ ትሄዳለህ። እኛ ደግሞ ቀጣዩን በጣም እናመሰግናለን።
እንቀጥላለን። መልካም።